ይሄ አሁን ሕፃን ልጅ እያለ በ1 ዓመቱ ራሱ ምንም ክፉ የሚያውቀው ነገር የለም። ግን እግዚአብሔር ይመጣና ይሄ ሕፃን ልጅ ተረግሟል፣ ኃጢአት አለበት፣ አለፋቶም እጠይቀዋለሁ ይልሻል። ምንም እኮ አያውቅም ይሄ ሕፃን ልጅ፣ ምንም ያደረገው ነገር የለም። ሕፃን ልጁ እንኳን አፍ አውጥቶ እግዚአብሔር እኔ ምን አደረግኩ ቢለው አይመለከተኝም፣ በአዳም ምክንያት በቃ ገፈቱን ቀማሽ ነው አለ። ይሄ ሕፃን ምንም በማያውቀው ማለት ነው። እሺ በቃ ይሄ የእግዚአብሔር አሰራር ነው ብለን እንውሰድ። ለምንድን ነው እኛ ምንም ባላዋጣ ነው ነገር በአዳም እንደዚህ ገፈት ቀማሽ ከሆነን ለምንድን ነው በክርስቶስ በግድም አንድ ነው? ክርስቶስ ዓለምን ለማዳን እስከመጣ ድረስ በአዳም በገባብን ምክንያት ለምንድን ነው like በግድ ለምንድን ነው በክርስቶስም አንድ ነው? ለምንድን ነው የአዳም ጊዜ ግዴታ የክርስቶስ ጊዜ ሲሆን ምርጫ የሚሆነው? ይሄ ራሱ በጣም another confusion ነው። መቼም የማይገባኝ፣ መቼም understand የማላደርገው ነገር ማለት ነው። ተመልከቺ ደግሞ ሌላ ነገር፣ አንድ የ15 ዓመት ልጅ አስቢው፣ የእግዚአብሔርን ሕግ እየጠበቀ በስነስርዓት ክፉ ያን ያህል ትልቅ ኃጢአት ሳይሰራ ሞተ፣ ገነት ገባ ልበልሽ። አንድ ደግሞ የ90 ምናምን ዓመት ሰው እያለ ሰው ሲጨፈጭፍ፣ ህፃናት ሲደፍር፣ ስንት ሚሊዮን ሰው ሲገል ኖሮ ሊሞት አንድ ቀን ሲቀረው በኢየሱስ ክርስቶስ አምኖ ከዛ ከንጹህ ልጁ ጋር እኩል ተንፈላሶ ወደ ገነት ይገባል። እኩል። ይሄ እንዴት ነው ማለት እንዴት ነው ስሜት የሚሰጠው? እንዴት ነው ስሜት የሚሰጣችሁ? ይገባል እንኳን ይሄ እኛ እኮ ትዚህ ከስንት ዓመት በፊት እኮ የሆነ ንጉስ ሰዎች ገደለ ተብሎ እኮ ከመቶ ምናምን ዓመት በኋላ መጥተው የእነሱ ዘር ነው የእኛን ዘር የገደለው ብሎ እኮ ሲጫረሱ ነበር። ሰው እንዴት ነው መርጦ ባልተወለደበት ዘር እንደዚህ የሚጨፈጨፈው ተባብለን እንኳን እኮ ስናወግዝ ነበር። ይሄን ስለ ሰው ልጅ ጭንቅላት ነው እያወራሁሽ ያለሁት። በአምላክ ጭንቅላትስ አምላክ ለምንድን ነው እኔ ምንም ባላደረኩት እንዴ አዳም እኮ እንኳን አላዋየኝም እኮ ላድርገው እንዴ ጃቢር ምናምን ብሎ እንትን የለውም፣ ጭራሽ አልተፈጠርኩም። ባልተፈጠርኩት ነገር ለምንድን ነው እኔን የሚጠይቀኝ? ምን አገባኝ? በግድ በግድ የተረገምክ ነህ፣ በግድ ኃጢአተኛ ነህ። ምንም ባላደረግኩት ነገር ኃጢአተኛ መሆን ከሆነ አይጠየቅም። ማንም ሰው በማንም ጽድቅ አይጸድቅም። በራስሽ ጽድቅ ነው የምትተሳሰቢያት። እንደገና በእኛ ሃይማኖት አላህን ተገዝተሽ ኃጢአትን ከሰራሽ ማለት ነው ወደ ጀነት ትገቢያለሽ። ግን ለሰራሻቸው ጥፋት ታወራል። ይሄ ዝም ብሎ ተግባብሶ የሚገባ ነገር የለም። ይሄ አስገቡት በቃ ምናምን ተደባብሶ የሚገባ ነገር የለም። እያንዳንዷን ኃጢአት አወራርደሽ ነው የምትገቢያት፣ እያንዳንዷን ማለት ነው። ይቅር መባል እንዳለ ሆኖ ማለት ነው። የሚገርምሽ ነገር አንቺ እኔ ላይ ኃጢአት ብትሰሪ አላህ ይቅር አይልሽምም አያጸድቅሽምም። ከኔ ጋር ነው የሚያፋጠጥሽ። ይጠይቀኛል፣ በድልሃለች ይቅር ትላታለህ ወይስ ትቀጣ ይለኛል። ይቅር ብያታለሁ ካለ አላህም ይቅር ይልሻል። ይሄ የኔ ሀቅ ነው። አላህ በሰው ሀቅ ውስጥ አይገባም። ማለት በጣም እስልምና እኔ ምንም አልልሽም፣ አምልጭ፣ አላህ ሂዳውን ይስጥሽ። እስልምና ላይ ምንም አይነት ጥያቄ ካለሽ ጠይቂ። እኔ እንደ ሀሳብ የምነግርሽ ክርስትናን ሄደሽ ተማሪ። ሄደሽ ግን ከተማርሽ የበለጠ እየወጣሽ ነው የምትመጪው። ግራ ያጋባል ያለው ነገር ማለት ነው። አላህ ሂዳውን ይስጥሽ ነው የምለው። ሀሳብ ካለሽ ሀሳብሽን።
እና ኢየሱስ ክርስቶስ በፈጸመው ሕግ እኛ አሁን እሱን በማመን ብቻ ወደ ገነት እንገባለን። በዛ ነው።
አንቺ ኃጢአት መስራት ትችያለሽ አሁን ከኢየሱስ ክርስቶስ በኋላ?
በጸጋ ነው የምንኖረው። ከህግ በላይና ከህግ በታችና ከህግ በላይና ከጸጋ በታች ነው የምንኖረው። በጸጋ ነው። የሰው ልጅ ኃጢአትን ሳይሰራ መኖር አይችልም በምንም ተአምር።
እኮ ችግሩ እኮ እናንተ ጻድቅ መሆን ያቃታችሁ ኃጢአትን ማቆም አልቻላችሁም። ስለዚህ ኃጢአትን እንድታቆሙ ነው ኢየሱስ ክርስቶስ የተሰቀለው ወይስ ከነ ኃጢአታችሁ እንደፈለጋችሁ ኑሩ እኔ ችግር ኃጢአት እኮ still ነው እኮ አለብሽ እኮ። መቼ ወደ ገነት ተመለሳችሁ? ሲቀጥል እ?
ተመልሰናል ብለን ነው የምናምነው እኮ እኛ።
አንቺ አሁን በክርስቶስ ንጹህ ነሽ።
እንደዛ ነው። ሰው በክርስቶስ ካመነ ገነት በአንዳውም ከተማርክ እሱን በአብ ቀኝ ነን ብለን ነው የምናምነው እኮ እኛ።
እኮ አንቺ አሁን ንጹህ ከሆንሽ አንቺ ንጹህ ከሆንሽ ሁለተኛ ነገር በቃ በዚህ መኝና ከእርግማንሽ ትጸጃለሽ ተባልሽ።
በኢየሱስ ክርስቶስ ውስጥ በአብ ቀኝ ነን።
Still ነው እርግማን ውስጥ አንደኛ ትሞቻለሽ፣ ወደ አፈር ትመለሻለሽ። በምትወልጅ ጊዜ ምጥን ታመጫለሽ፣ የወር አበባ ታያለሽ። እስቲ ቆይ አንድ ጥያቄ ልጠይቅሽ። የወር አበባ ማለት አንቺ ማህፀንሽ የፅንስ እንቁላል ሲይዝ expired አድርጎ የሚወጣ ነው ወይስ በእርግማን የመጣው?
መጽሐፍ ቅዱስ የሚለው በእርግማን ነው፣ ግን ያው በሳይንስ እንደዛ ነው።
መች ነው እርግማንሽ የሚጀምረው?
Okay።
እሱ እስኪመጣ ድረስ።
እስልምና ላይ ያው ሰሞኑን
እንትን ነው እኔ የምመክርሽ ምክር በስሜት አትነጂ፣ በእውቀት እሺ፣ በእውቀትና እኛ ጭንቅላት በዛብሽ ደግሞ ብዬ ፈራሁ እና በቃ ነይ ተማሪ፣ መጽሐፍ ቅዱስን ማንበቢ ምናምን ምናምን ነገር ብዙ ብዙ ነገር ኢንሻአላህ እንማማራለን። እሺ።
እሺ፣ አመሰግናለሁ።
እኛም በጣም ነው የምናመሰግነው። እንግዲህ አላህ ይጠብቃችሁ ከልጅሽ ጋር።
አሜን።
እሺ ያጀማ፣ profile ኤ warning፣ account ኤ warning አለበት እና ገብታችሁ copy link አድርጉልኝ። ካላረጋችሁልኝ እንደምን ነው የምታፈሉት? ኢብራሂም፣ አሲያ፣ እኔ ልወጣ ነው። እኔ አሞኛል፣ በጣም ከፍቶኛል፣ ትንሽ አሞኛል ራሴ።
ኧረ ኧረ ቆይ ትንሽ እንዴ።
የመጣ
ቅድም መደጋገሙ የማያስፈልጉ point ኦች አሉ። ምናልባት ድምፅ አለ መሰለኝ ከጀርባሽ፣ mute አድርጊው። እሺ።
ዝናብ እየዘነበ ነው።
አንቺም ይሰማሻል? እኔ የማወራው?
አዎ ይሰማኛል።
በቃ ያንቺን mute አድርጊውና እኛ ጋር ድምፅ አለ ይረብሻል። ለዛ ነው። እሺ።
እሺ mute ላድርገው እኔ።
እሺ ምን እናደርጋለን መሰለሽ? በመጀመሪያ ደረጃ ነቢያቶች አላህ ስብሐነሁ ወተዓላ በሱረቱል አናህል ምዕራፍ 16 ቁጥር 36 ላይ ولقد بعثنا في كل أمة رسولا፣ በእርግጥ በመልእክተኞች በህዝቦች ሁሉ ላይ መልእክተኞችን ልኬያለሁ አለ አላህ። በህዝቦች ሁሉ ላይ ማለት ነው። ብዙ ህዝቦች ነበሩ። እንደየጊዜያቸውና እንደየሁኔታቸው መልእክተኞችን ልኬያለሁ አለ። የተላኩበትና አንደኛውና ዋነኛው ዓላማ ምንድን ነው? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ። አላህን በብቸኝነት፣ አላህ ማለት የዓለማቱ ጌታ ነው። አንድ አምላክ አለ። የአንዱን አምላክ በብቸኝነት ተገዝቶ ከሱ ውጭ ያለውን ነገር ሁሉ ጣዖት ማለት ነው። Which means ጣዖት ነው። ከሱ ውጭ ያለ ድንጋይ በዩ፣ አፈር በዩ፣ ላም በዩ፣ ሰው በዩ፣ ምንም በዩ፣ በቃ እነዚህ ሁሉ ምንድን ናቸው? በአጭሩ ጣዖታት ይባላሉ። ስለዚህ ከአላህ ጋር ሌላን ባላንጣ አድርጎ ማምለክ ምንድነው? ጣዖት አምላኪነት ውስጥ ይከታል። ለዛ ነው አላህ ምን አለ? أن اعبدوا الله واجتنبوا الطاغوت። የተላኩበት የመልእክተኞቹ ዋነኛው ዓላማና አስኳሉ ምንድን ነው? አላህን በብቸኝነት ተገዙ፣ ጣዖታትን ራቁ ራቁ የሚል ነው። ስለዚህ አሁን ከነዚህ መካከል እንግዲህ አላህ Subhanahu Wa Ta'ala በሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ وإلهكم إله واحد አለ። አምላካችሁ አንድ አምላክ ብቻ ነው፣ አንድ አምላክ ብቻ፣ لا إله إلا هو፣ በእርግጥ በእውነትም ከሱ ውጪ ነው፣ በእውነት ከሱ ውጪ የሚመለክ ሌላ አምላክ የለም አለ። አራህማን እጅግ በጣም ሩህሩህ የሆነ ነው። አራሂም እጅግ በጣም አዛኝ የሆነ ነው አለ አላህን ሲናገር ማለት ነው። በተመሳሳይ ሁኔታ ከነዚህ መልእክተኞች መካከል አላህ Subhanahu Wa Ta'ala በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ينزل الملائكة بالروح፣ አምላክ አላህ Subhanahu Wa Ta'ala በዋህይ ወይ ደግሞ በግልጠተ መለኮት የፈለገውን ያወርዳል ከመላእክት ማለት ነው። من أمره على من يشاء من عباده፣ ከባሪያዎቹ በአንዱ በፈለገው ላይ መልእክቱን ደግሞ ያወርዳል አለ። ተግባባን። أن أنذروا أنه لا إله إلا أنا فاتقون ይላል። እነሆ ህዝቦቻችሁን አስጠንቀቁ፣ የምታስጠነቅቁት ደግሞ እኔን ብቻ እንዲገዙኝና ከዛ በኋላ ደግሞ እኔንም እንዲፈሩኝ ነው የሚል ነገር አላህ Subhanahu Wa Ta'ala አስቀምጧል ማለት ነው። እና እነዚህ መልእክተኞች ሁሉ ሲላኩ የተላኩበት መልእክተኛ ዋነኛው ዓላማ ቅድም እንደነገርኩሽ በቃ ጣዖታት ራቁ ነው። በተመሳሳይ በሱረቱን አንቢያ ምዕራፍ 21 ቁጥር 25 ላይ وما أرسلنا من قبلك من رسول፣ ከአንተ በፊት እኮ ሌላ መልእክተኛን አላክንም አለ አላህ። ማለትም መልእክተኛ ከነቢዩ መሐመድ በፊት አይ የላክን ግን ከሆነ አለ፣ እውነትም ብዙ ተልከዋል። የተላኩ ከሆነ ግን إلا نوحي إليه ወደሱ ብናወርድለት እንጂ አለ።
የተላከ መልእክተኛ ካለ ወደሱ ይሄ መልእክት ይዞ ነው የሚወርደው። ምንድነው እሱ? إلا نوحي إليه أنه لا إله إلا أنا فاعبدون። No፣ በእውነት ከአምላክ ውጭ ከአላህ ውጭ የሚመለክ ሌላ አምላክ የለም፣ እኔንም ብቻ አምልኩኝ፣ እኔንም ብቻ ተገዙኝ የሚል መልእክትን ይዘው ነበር የሚመጡት ማለት ነው መልእክተኞቹ በአጠቃላይ። ስለዚህ መልእክተኞች ሁሉ ይሄ ከሆነ ዋናውና ትልቁ ግባቸውም ዓላማቸውም ነቢያችን ሰለላሁ ዐለይሂ ወሰለም የነብያት መጀመሪያ ሳይሆኑ የነብዩ ሰለላሁ ዐለይሂ ወሰለም ማን ነው ይቅርታ፣ የነቢያት መደምደሚያ ናቸው። የነቢያት መደምደሚያ ናቸው። እስቲ ስለሱ አንዳንድ ነገር ልበልሽና ስለ ኢየሱስ እመጣልሻለሁ። እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ከማየታችን በፊት ቪዲዮ ከፍቼ ላሳይሽ ወይስ እንደዚሁ ይሆነሻል አይደል?
እሺ፣ ይሰማኛል። እና እዚህ ላይ ደግሞ በጣም ያው ታውቃላችሁ መቼም ስለ ነብዩ መሐመድ ያለን አመለካከት ማለት ከክርስትና ላይ ከዛም ጋር ነው የምናገናኘው ሃይማኖቱንም እና ደግሞ ስለሳቸውም የሚነገረውም የሚወራውም ነገር በጣም በቃ ክርስቲያን ስትሆን ያው ክርስቲያን
ግድ የለሽም። 9 ሰዓት ይሁን ከፈለገ እኔ አስረዳሻለሁ። የፈለግሽው ኢንሻአላህ። አንቺ ብቻ አይሰጥሽ።
እሺ።
ጥሩ፣ ቪዲዮ ንክፈትና በመጀመሪያ ሰዎች ሁሉ ምንድን ነበሩ የሚሉትን እኔ እስኪ ለምሳሌ ሰው ሁሉ ሲፈጠር ስለ እውነቴ ትንሽ ድምጽ ዝናብ አለ አንቺ ጋር እና mute አድርጊ እሺ። በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ምን ይላል መሰለሽ? فأقم وجهك للدين حنيفا አለ። እንግዲህ ፊትህን ለሃይማኖት በቃ አዘንብ፣ ያው እዚህ አማርኛው ላይ ወደ እውነትም ተዘንባይ ሆነ ፊትህንም ለሃይማኖት ቀጥ አድርግ አለ። ቀጥ አድርግ ለየትኛው ሃይማኖት? فطرة الله التي فطر الناس عليها፣ አላህን የማን ነው የአላህን ፍጥረት ያቺን አላህ ሰዎችን አለ፣ ሰዎችን ልብ አድርጊ፣ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት አለ። ስለዚህ ሰዎች ሁሉ የተፈጠሩበት ምንድነው ከተባለ አላህ በእስልምና ላይ ነው ሰዎችን ሁሉ የፈጠረው ማለት ነው። ሁሉንም ሰው የፈጠረው በእስልምና ላይ። ለዛም ነቢያችን ሰለላሁ ዐለይሂ ወሰለም ተመልከች መረጃ ሰሂህ አልቡኻሪ 4775 ላይ ምን እያሉ የተናገሩትን ላሳይሽ። ምን አሉ መሰለሽ? ما من مولود إلا يولد على الفطرة፣ አንድም ሰው የለም በእስልምና ላይ ቢሆን እንጂ የሚወለድ፣ ሁሉም ሙስሊም ሆኖ ነው የሚወለዱ። ታዲያ ከመቼ በኋላ ነው የሚለወጡት ከተባለ فأبواه አባትና እናቱ يهودانه ወይ አይሁዳዊ ያደርጉታል፣ أو ينصرانه ወይ ደግሞ ክርስቲያን ያደርጉታል፣ أو يمجسانه ወይ ደግሞ ሌላ እሳት አምላኪ ምናምን ያደርጉታል። ከዛ ውጭ በቃ እንደዚህ ያደርጉታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በአጭሩ ምንድነው ልልሽ የፈለኩት ነቢያችን ሰለላሁ ዐለይሂ ወሰለም፣ እሺ ይቅርታ፣ በአጭሩ ነቢያችን ሰለላሁ ዐለይሂ ወሰለም የተላኩበት ዋነኛ ማን ነው? ሙስሊም ሆኖ ነበር። ነቢያቶች ሁሉ ሙስሊም። ለምሳሌ አንድ ነብይ ላሳይሽ። ሱረቱ ዩኑስ ምዕራፍ 10 ቁጥር 84 ላይ ሙሳ ምን እንደነበረ፣ ሙስሊም እንደነበረ ያሳይ። وقال موسى ሙሳም አለ يا قوم እናንተ ህዝቦቼ ሆይ إن كنتم آمنتم بالله በአላህ በእርግጥ አምናችሁ ከሆነ فعليه توكلوا በእሱ ተመኩ አለ። إن كنتم مسلمين ሙስሊሞች የሆናችሁ እንደሆነ፣ ሙስሊም ማለት ታዛዥ ማለት ነው። እሺ ታዛዦች። አንድ ሰው ሙስሊም የሚባለው ሲታዘዝ ነው። ለአንዱ አምላክ እኔ አንተን በብቸኝነት አመልካለሁ ብሎ ሲታዘዝ ነው ሙስሊም የሚሆነው። ስለዚህ ሙሴም ህዝቦቹ ሙስሊም እንደነበሩ አንድ መረጃ። ኖህ ሱረቱ ዩኑስ ምዕራፍ 10 ቁጥር 72 ላይ ምን አለ? وأمرت أن أكون من المسلمين እኔም ከታዛዦች ወይ ደግሞ ከሙስሊሞች እንደሆን ታዝዣለሁና አለ። ታዝዣለሁ። ልብ አድርጊ። ስለዚህ ምንድነው ኖህም ሙስሊም ነበረ። ሌላ ኢብራሂም አብርሃም ማለት ነው። አብርሃም የነቢያት አባት ተብሎ የሚታወቀው ሱረቱል በቀራ ምዕራፍ 2 ቁጥር 131 ላይ ምን እያለ ይናገራል? እሺ ይቅርታ እንዴ። እሺ አላህ ስብሐነሁ ወተዓላ ምን ይላል መሰለሽ?
إذ قال له ربه أسلم አለ። ጌታውን ባለው ጊዜ፣ ስለም ባለ ጊዜ፣ قال ብሎም አለ ኢብራሂም أسلمت لرب العالمين ለዓለማቱ ጌታ ታዘዝኩኝ፣ ሰልም ያለው ታዝዣለሁ፣ ሰልም ያለው በላለው ማን ነው አለ ብሎ አለ ማለት። ከዛ እሱም ምን አለ ኢብራሂምም ووصى بها إبراهيم بنيه ኢብራሂምም ልጆችንም አደራ አላቸው ልጆቹን በዚህ በተባለው ነገር ማለት ነው፣ ስለ ሙስሊም ሁን እንደተባለው። ويعقوب ያዕቆብም እንደዛው ልጆቹን አለ يا بني እናንተ ልጆቼ ሆይ إن الله اصطفى لكم الدين ለእናንተ ሃይማኖትን መረጠላችሁ አለ። فلا تموتن إلا وأنتم مسلمون አለ። እናንተም ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው። ልብ አድርጊ፣ ሙስሊሞች ሆናችሁ እንጂ ልጆቹን። ማን ነው ይህን እያለ ያለው? ያዕቆብ ማለት ነው። ያዕቆብ ልጆቹን በአጠቃላይ እንዲህ እያለ ይናገራል። ከዛ ቀጠለ ምን አለ መሰለሽ? ለመሆኑ أم كنتم شهداء ለመሆኑ ምስክር ነበራችሁን? إذ حضر يعقوب الموت ያዕቆብ ሞት አፋፍ ላይ በደረሰ ጊዜ ምን ባለ ጊዜ إذ قال لبنيه ልጆቹንም ባላቸው ጊዜ ما تعبدون من بعدي ከኔ በኋላ ምንድን ነው የምታመልኩት አላቸው። قالوا نعبد إلهك وإله آبائك إبراهيم ያንተንና የአባትህን የኢብራሂምን አምላክ وإسماعيل እኛም አለ ይኸው ልብ አድርጊ፣ ለኛ እኛ ለሱ ፍጹም ታዛዦች ሙስሊሞች ነን አለ። ታዛዥ ማለት ሙስሊም ነው። ፍጹም ሙስሊሞች ታዛዦች ነን አሉ ማለት ነው። ስለዚህ በአጠቃላይ ኢብራሂም ራሱ፣ ኖህ፣ ሙሴ እነዚህ ሁሉ በአጠቃላይ ነቢያት ሁሉ የአንድ አምላክን concept ያስተማሩ ናቸው። አንዱም ስላሴን የሰበከ የለም። አንዱም ኢየሱስ አምላክ ነው ብሎ የሰበከ የለም። እነዚህ ሁሉ ሰዎችን ሁሉ የፈጠረ አንድ አምላክ አለ፣ ያንን ተገዙ እያሉ ነበረ ሲያመልኩም ሰዎቻቸውን ህዝቦቻቸውንም ሲናገሩ የነበሩት። እሺ አንድ ጥቅስ ልጥቀስልሽና ወደዛኛው እመለሳለሁ። አላህ ምን አለ? ወደ ዒሳ እመለሳለሁ ከዚህ ጥቅስ በኋላ በሱረቱ ሹራ ምዕራፍ 42 ቁጥር 13 ላይ እንዲህ አለ፣ شرع لكم من الدين ما وصى به نوحا እናንተ እኮ ለነቢዩ ሙሐመድ ህዝቦች ማለት ነው። ለነቢዩ ሙሐመድ ህዝቦች ለእናንተ ደነገገላችሁ አለ። የትኛውን ደነጋጌ? የትኛውን? ما وصى به نوح ما وصى به نوح ኖህን አደራ ያልንበትን፣ والذي أوحينا إليك ወደ አንተም ያወረድነውን፣ وما وصينا به إبراهيم ኢብራሂምንም አደራ ያልንበትን ነው። አዲስ የመጣ ነገር አይደለም። وموسى ሙሴንም አደራ ያልንበት ነው። አዲስ የመጣ አይደለም እምነቱ። وعيسى ኢየሱስንም አደራ ያልንበት ነው። አዲስ የመጣ አይደለም። أن أقيموا الدين ሃይማኖትንም ቀጥ አድርጉ በማለት ነው ያዘዝናቸው እነዚህን ሁሉ ከአንተ በፊት የነበሩ ነቢያቶችን ሁሉ። ولا تتفرقوا فيه በሱም አትለያዩ ማለት ነው ያወረድንላቸው። አንድ አምላክ አለ፣ እሱም በብቸኝነት ተገዙ፣ ያ ጣዖት የሚባለውን ነገርንም ራቁ የሚለውን ነገር ለአንተ ብቻ ሳይሆን ከአንተ በፊት ለነበሩ ነቢያቶች ለነ ኑህ፣ ለነ ኢብራሂም፣ ለነ እስማዒል፣ ለነ ይስሐቅ፣ ለነ ያዕቆብ፣ ለነ ሙሴ፣ ለነ ዒሳ፣ ለነቢዩ መሐመድ፣ ለነዚህ ሁሉ ነቢያት ሁሉ ያወረድኩት መልእክት ነው በማለት ነው አላህ የተናገረው። እንግዲያውስ እዚህ ድረስ ከተግባባን ነቢያት ሁሉ ሙስሊሞች ከሆኑ ታዲያ ኢየሱስ ምንድን ነው የሚለው ነገር አሁን እንግዲህ ወደ ነጥቡ እንመለሳለን ማለት ነው። Okay፣ ነገረ ዒሳ እስካሁን ድረስ ያሳየሁሽ ግልጽ ነው። ስለ እውነት እዚህ ድረስ
ግልጽ ነው። በአረብ አላህ ማለት ያው በአረብኛ እግዚአብሔር ማለት ነው አይደለ?
አዎ። ምን ይላል መሰለሽ፣ እንደውም ላሳይሽ። በኢየሱስ ቋንቋ ራሱ አላህ ማለት ነው። እሺ አምላክ የሚለው ቃል በኢየሱስ ቋንቋ አላህ ማለት ነው። እሺ አሁን ለምሳሌ ላሳይሽ። ይሄ ምን መሰለሽ፣ ቆይ ዮሐና ላይ ላሳይሽ። ዮሐንስ ወንጌል በአረብኛ አንድ ጥቅስ ላስደንቅሽ። እንደውም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ምን እንደሚል ተመልከች። والحياة الأبدية والحياة الأبدية እጂ ነው። ቆይ በማንኪያ ላሳይልሽ። እሺ ቆይ አንዴ እንዲህ ላድርግ፣ blur አደረገ። አዎ والحياة الأبدية አለ የዘላለም ሕይወት የሚገኘው አለ هي أن تعرفوا ማን ነው هي أن يعرفوك አንተን ማወቅ ነው አለ። ኢየሱስ ነው የሚናገረው። ልብ አድርጊ። አንተን ማወቅ ነው አለ።
ይሄ Bible ነው። እሺ፣ ዮሐንስ ወንጌል ምዕራፍ 20 ምዕራፍ 17 ቁጥር 3 ላይ ነው። አንተ الإله الحق፣ አንተ ብቻ ነህ እውነተኛ አምላክ አለው። ብቻህን እውነተኛ አምላክ የሆንክ፣ وحدك አለ። ይኸው وحدك ብቻህን ማለት ነው። አንተ ብቻህን አብን ነው የሚለው። ከዛ والذي أرسلته يسوع المسيح አለ። ከዛ በኋላ የላከውንም ኢየሱስ ክርስቶስ ማወቅ የዘላለም ሕይወት ነው አለ። ስለዚህ አንተ ብሎ የሚጠራው ማንን እንደሆነ ላሳይሽ። አሁን እዚህ እንመጣና Old Testament ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ግራ እንዳያጋባሽ በደንብ ላሳይሽ። በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ የሚለው ነው። እሺ፣ ከዛ ምን አለ? في البدء አለ። በመጀመሪያም خلق الله ይላል። ያው አላህ ፈጠረ ምን? السماوات والأرض ሰማያትና ምድርን ፈጠረ። ማን የፈጠረው? አላህ። ይኸው አላህ ይላል። አየሽ፣ አላህ ብሎ ነው። እሺ ጥሩ። ስለዚህ እዚህ ጋር ከተግባባን ኢየሱስ ሲያመልከው የነበረው በራሱ ቋንቋ ራሱ አላህ የሚለው ቋንቋ እንጂ አልተጠቀመም። ራሱ በራሱ ቋንቋ በ Aramaic ቋንቋ አላህ የሚለውን ራሱ እሱንም በኋላ የምናየው ይሆናል ኢንሻአላህ። አሁን እዚህ ጋር እስቲ ስለ ኢየሱስ ማንነትና ምንነት ቁርአን ላይ ያለውን ላሳይሽና Bible ላይ ደግሞ ምን እንደሆነ አሳይሻለሁ። በመጀመሪያ ደረጃ እንግዲህ አላህ Subhanahu Wa Ta'ala ሲነግረን በሱረቱል ማኢዳ ምዕራፍ 5 ላይ ቁጥር 72 ላይ እንዲህ ይላል። ተመልከች ምን እንደሚል። لقد كفر الذين قالوا እነዛ ብለው ያሉ ክደዋል አለ። ምን ያሉት አለ አላህ ሲነግረን إن الله هو المسيح ابن مريم ራሱ ኢየሱስ አላህ ነው ያሉ በእርግጥ ክደዋል አለ። وقال المسيح መሲሁ ግን እንዲህ አለ ኢየሱስ ማለት ነው። يا بني إسرائيل እናንተ የእስራኤል ልጆች ሆይ اعبدوا الله አላህን ተገዙ፣ እሱም ربي ጌታዬና وربكم ጌታችሁ የሆነውን ተገዙ። ይሄንን Bible ላይ ማሳይሻለሁ። እሺ፣ ጌታዬና ጌታችሁን ተገዙ። ምክንያቱም إنه من يشرك بالله እነሆ በአላህ ላይ የሚያጋራ ካለ፣ በአንዱ አምላክ ላይ የሚያጋራ ካለ فقد حرم الله عليه الجنة በእርግጥ በሱ ላይ ጀነትን ወይ ደግሞ የዘላለም ሕይወትን እርም አድርጎበታል ይላል። ومأواه النار መዘውተሪያውም ገሃነም እሳት ይሆናል አለ። وما للظالمين من أنصار እነዛ ለበዳይ ለሆኑ ሰዎችም ምንም አይነት ረዳት የላቸውም በማለት አላህ Subhanahu Wa Ta'ala ኢየሱስን አምላክ ነው ብለው ከአላህ ጋር ለሚያመልኩ ሰዎች ያስጠነቀቀው ማስጠንቀቂያ ነው ማለት ነው። ሁለተኛ አላህ Subhanahu Wa Ta'ala አይጠፋም እንደምታውቂው። ምን አለ አላህ? كل من عليها فان በምዕራፍ 55 ቁጥር 26 እና 27 ላይ كل من عليها فان በምድርና በሰማይ ያለው ሁሉ ነገር ጠፊ ነው። ከዛስ የሚቀር ምንድነው? ويبقى وجه ربك ذو الجلال والإكرام የሚቀረው ጌታህ ብቻ ነው። የጌታህ ማንነት ጌታ ብቻ ሲቀር ሌላው ሁሉ ነገር እሺ
ደስ ይላል። እየገባሽ
ጨረሽ? ስልክ ገባብሽ ወይስ ልቀጥል? ስልክ ስጨርሽ ንገሪኝ እሺ፣ ለአንቺ ስለሆነ።
እሺ፣ ስልክ በጨርሻለሁ።
እሺ በው ምን አለ? ሁሉ ነገር ይጠፋል። ሁሉም ነገር ከማን ውጭ ያለው ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም አለ። የልቅናና የልግስና ባለቤት የሆነው አንዱ አምላክ አላህ ብቻ ሲቀር ኢየሱስም በዩ መላእክትም በዩ ሰማይና ምድር ላይ ያለው በአጠቃላይ ሁሉም ጠፊ ነው። ችግር የለውም፣ አብሽሪ፣ take your time፣ ችግር የለውም። ويبقى وجه ربك ذو الجلال والإكرام። እሺ ተመለሽ ተመለሽ።
አዎ ተመልሻለሁ።
እሺ እንብላ ሳልለሽ ግን እሺ።
ኧረ አውቄ ነው እኔ አሲያ ነኝ እንዴ?
አንቺ ነሽ እንዴ? አይ አሲያ፣ አይ አይ አይ፣ እንደ ጉድ ትሰርኛለሽ እንደዚህ። እሺ ስለ እውነት ስትመለሽ ንገረኝ። እሺ እየጠበኩሽ ነው።
ኧረ ብስሚላ ይብሮ ማሻአላህ ተው ተው ብያለሁ። አሁን ክትፎ በልተህ ጣ በሙሉ ኬክ ትበላለህ?
ኒዕማው እንዲህ ነው ይኸውልሽ።
ኢብሮ በካሜራውን ተጠንቀቅ እሺ። ክትፎና ኬክ እያሳየህን እዚህ ጋ ሽሮ እያስጣላን ነው። ስነ ስርዓት።
ያጋጫል እኮ ግን ይጋጫል ነው ያጋጫል ነው ይጋጫል። ክትፎና
አለማየት የእናንተ መብት መሰለኝ።
Tap tap አድርጎ 1 ሚሊዮን አስከፍት።
አይናችሁን የመሸፈን የኔ ፋንታ ይመስለኛል።
አፍያ ብለናል። ማሻአላህ።
እሺ አሁን copy link ኡን 10,000 ካስገባችሁት፣ tap tap ኡን 1 ሚሊዮን ካስገባችሁት በቃ አለቀ። ቶሎ ቶሎ ማሻአላ ጀግኖች። የምር 700 ምናምን ሰዎች አለን። ኧረ እባካችሁ ተው፣ መቼውን የምታስገርሙን። እና ኢብሮ ካሜራ ተጠንቀቅ እሺ፣ እንዳታሳይን አደራን።
ምን ላሳያችሁ? አሳየን ነው ወይስ አሳየን ያልኩት? ኡስታዝ?
መጥቻለሁ። ይቅርታ ስልክ ገብቶ።
አታሳይን።
እሺ መጣሽ? እሺ።
አዎ።
እንብላ ሳልልሽ እኮ እንደው ጀምሬ ይቅርታ ልልሽ ነበር። እሺ እንግዲህ ልብ አድርጊ፣ ከኢየሱስ ውጭ ያለው ነገር ሁሉም እንደሚጠፋ ካየን፣ ስለዚህ የሚጠፋና ማይጠፋ አካል አንድ ሊሆኑ አይችሉም። አንድ ቤት። ሁለተኛ ዒሳ አለይሂ ሰላም ይመገብ ነበር። ምዕራፍ 5 ቁጥር 75 ላይ አላህ እንዲህ እያለ ይነግረናል። ልብ አድርጊ በደንብ። መልመሲሑ ብኑ መርየም፣ የመርየም ልጅ እኮ ኢየሱስ ይሄ እንጂ ሌላ አይደለም። ምን ረሱል ማን ነው? ማን ነው? እሺ መልመሲሑ ብኑ መርየም ኢላ ረሱሉን ይላል። ያው ኢላ እዚህ ተደብቃ ነው። እሺ ኢላ ረሱሉ በቃ ቀድ ኸለት ሚን ቀብሊሂ ሩሱል፣ ከሱ በፊት እንዳለፉት ሌሎች መልእክተኛ እንጂ በቃ እሱ ሌላ አዲስ ነገር አይደለም። በቃ ሌላ ነገር አይደለም። አንድ ነገር ነው፣ እሱም መልእክተኛ ነው። በቃ ወኡሙሁ ሲዲቃ፣ እናቱ ደግሞ በጣም እውነተኛ ነበረች አለ። እውነተኛ ነበረች እናቱ። ያው ከድንግልና እንደወለደች እናምናለን ምናምን እያንዳንዱ ይሄን ሁሉ እናቱ በጣም እውነተኛ ነበረች ብሎ አላህ አክብሮ ነው የሚናገረው ስለ ማርያም። ከዛ ካና ነበሩ፣ ሁለቱም ምን ነበሩ? ያእኩላኒ ጣዓም፣ ምግብን ይመገቡ ነበረ። ምግብን ተመልከቱ፣ ምግብን ይመገቡ ነበር። ታዲያ ለምንድን ነው አላህ ምግብ የሚባለውን ነገር መጥቀስ ያስፈለገው? እዚህ ጋር አሁን ጥያቄው ይሄ ነው። ስለዚህ ምንድነው ጥያቄው ከተባለ እንዙር አለ፣ ተመልከት አለ። እንዙር ከይፈ ኑበይኑ ለሁሙል አያት፣ እንዴት አንቀጾቻችንን እንደምናብራራላቸው ተመልከት። አንድ ምግብ እንጂ የሚመገብ አይደለም ማለት። ልብ አድርጊ፣ ምን አለ? የሚመግብ እንጂ የሚመገብ ያልሆነው ጌታ። ስለዚህ አላህ የሚመገብ ከሆነ የሚመገብ ካልሆነ የሚመገበው ኢየሱስና የሚመግበው በእኔ ላይ ይሁን ይላል። አላህስ ከተባለ አላህማ የማይደርስበት ነው። አላህ በሱረቱል ፉርቃን ምዕራፍ 25 ቁጥር 58 ላይ እንዲህ ይላል፣ ተመልከች። ወተወከል ዐለል ሐይ አለዚ ላ የሙት፣ ወተወከል ተመካ፣ ዐለል ሐይ በዛ ፍጹም ህያው በሆነው ሞት በማይደርስበት በሆነው።